ታላቁ የኢትዮጵያ ህዳሴ ግድብ ግንባታ ለኢትዮጵያውያን የብርሃን ምንጭ ብቻ ሳይሆን የሚኖረው ኢኮኖሚያዊ ጠቀሜታ እጅግ ከፍ ያለ ነው። የህዳሴ ግድብ ለበርካቶች የስራ ዕድል ከመፍጠር ጀምሮ ለሀገር ከፍተኛ የቱሪስት መዳረሻና የዓለም የልህቀት ማዕከል በመሆን ምጣኔ ሀብታዊ ጥቅሙ ጉልህ ይሆናል። ባሳለፍነው ሳምንት በዓለም አቀፍ ደረጃ ለ42ኛ ጊዜ፣ በሀገራችን ደግሞ ለ35ኛ ጊዜ የተከበረውን የዓለም የቱሪዝም ቀን በቤኒሻንጉል ጉሙዝ ክልል አሶሳ ከተማ መካሄዱ ይታወሳል። የባለ ብዙ የተፈጥሮና የሰው ሰራሽ የቱሪዝም ቅርሶች ባለቤት የሆነችው ቤኒሻንጉል ጉሙዝ ክልል የኢትዮጵያን ኩራት የሆነውን የታላቁን የኢትዮጵያ ህዳሴ ግድብ ግንባታ የሚካሄድበትም ነው። የህዳሴ ግድብ ለመላው ኢትዮጵያውያን ከሚሰጠው የብርሃን ጮራን ባሻገር የቱሪዝም ሀብቱን በማሳደግ የሚሰጠውን ኢኮኖሚያዊ ጥቅም ከፍ ለማድረግም እየተሰራ እንዳለ ነው የተነገረው።
በእኛ እምነት ይሄ ቦታ በጣም ትልቅ የቱሪስት መዳረሻ ስለሚሆን ይህን መሰረት አድርገን ልማቱን ወይም ቱሪስቱን የማቆየት፣ ከዚህ አኳያ እንደ ቤኒሻንጉል ጉሙዝ ክልል እዚህ ያሉ ቦታዎች ከፕላን ተዘጋጅተው የተለያዩ አቅም ያላቸው ባለሀብቶች እዚህ የተለያዩ ሪዞርቶች እንዲሰሩ የማድረግ ስራ፣ ቦታውን ተሰጥቶ እንዲለማ የማድረግ፣ እንደ መንግስትም ጭምር የማልማት ስራዎችን አጠናክረን የምንቀጥልበት ሁኔታዎች ይኖራሉ ማለት ነው። አሳም በስፋት የሚመረትበት አካባቢ ነው የሚሆነው። በውሃ ላይ የሚደረግ ትራንስፖርቶች፣ የሚደረጉ መዝናኛዎች በሙሉ በዚህ አካባቢ የሚከናወን ስለሆነ ይህን ሁኔታ host ማድረግ የሚችል አቅም መፍጠር ይፈልጋል ብዬ ነው የማስበውና እንደ ክልል ከሚመለከታቸው አካላት ጋር ተቀናጅተን ሰፊ እንቅስቃሴ እናደርጋለን ብዬ አስባለሁ።
ውሃውም እንግዲህ ሲተኛ በጣም ብዙ ቁጥራቸው ትልቅ የሆነ ደሴቶች ይፈጠራሉ። እነዚህ ደሴቶች እንግዲህ በተለያየ መልኩ ለቱሪዝም ልንጠቀምባቸው እንችላለን። የተለያዩ መዳረሻዎችን መገንባት እንችላለን። እንዲሁም የተለያዩ የቱሪስት facility ዎችን መገንባት እንችላለን። ከዚህም ባሻገር እንግዲህ ለኢኮ ቱሪዝሙ የተለያዩ ፓርኮችን፣ የተለያዩ botanical garden ኦችን ለመገንባት ያገለግላል። ከዛ በተጨማሪ እንደሚታወቀው የተለያዩ የውሃ ስፖርቶችን ወደ ሀገራችን ማምጣት እንችላለን። በተለያዩ ሀገራት እንግዲህ እንደዚህ አይነት ግድቦች ከፍተኛ ጠቀሜታ እየሰጡ ነው። በጣም ትልቅ የቱሪስት ቁጥሮችን ይስባሉ። ስለዚህ በጣም የተለያዩ አይነት የቱሪዝም product ኦችን ከዚህ ለማውጣት እንችላለን እና በጣም በታላቅ ጉጉት፣ በታላቅ ተስፋ የምንጠብቀው ነው እንደ ሀገር።
የዓለም የቱሪዝም ቀንን ምክንያት በማድረግ ከሀገራችን የተለያዩ ክፍሎች የተውጣጡ እንግዶች የህዳሴ ግድቡን የጎበኙ ሲሆን፣ የህዳሴ ግድቡ ያለውን የቱሪዝም ሀብት ለማሳደግ እንደ ክልል በትኩረት ይሰራል ሲሉ የቤኒሻንጉል ጉሙዝ ክልል ርዕሰ መስተዳደር አሻድሊ ሀሰን ተናግረዋል።
ከዚህ መነሻ በማድረግ ይሄ ህዳሴ ግድብ እንደምታውቁት መሰረተ ድንጋይ ከተቀመጠ ጊዜ ጀምሮ ኢትዮጵያውያን በሙሉ በአካባቢ ጥበቃ ዘርፍ ከፍተኛ ስራ እየሰሩ ይገኛሉ። ስለዚህ ይሄን የተፋሰስ ስራ በዚህ በአባይ ተፋሰስ ቦታዎች በሙሉ በእቅድ ተዘጋጅቶ ከፍተኛ ስራ እየተሰራ ይገኛል። ስለዚህ እንደ ቤኒሻንጉል ጉሙዝ ክልልም በዚህ ዘርፍ ላይ ችግኞች በማፍላት፣ የተለያዩ የተፋሰስ ስራዎች በመስራት የግድቡን በዘላቂ በደለል እንዳይሞላ የእንክብካቤ ስራውን አጠናክረን የምንቀጥልበት ሁኔታዎች እንፈጥራለን ብለን እናስባለን። ስለዚህ ይህን ቦታ ለመላ ኢትዮጵያውያን በጣም ትልቅ የአንድነታችን መገለጫ፣ የኩራታችን ምንጭ የሆነ አካባቢ ስለሆነ ይህንን ሁኔታ የማልማት፣ የማበልጸግ፣ አጠቃላይ ሁኔታውን የመጠበቅ ስራዎች እንደ ክልልም ተጠናክሮ የሚቀጥልበት ሁኔታዎች እንፈጥራለን ብዬ አስባለሁ።
አካባቢው ተፈጥሮ ካደለችው መልካም ምድራዊ አቀማመጥን ባሻገር ሰው ሰራሽ እንዲሁም የልህቀት ማዕከል መሰረት ሊሆን የሚያስችሉ ስራዎች እየተከናወኑ ናቸው። በመሆኑም የቅድመ ጥናቶች ስራዎች ካሁኑ እየተሰሩ መሆናቸውን የተናገሩት ደግሞ የባህልና ቱሪዝም ሚኒስቴር ናሲሴ ጫሊ ሲሆኑ፣ ይህም እንዲሳካ ሁሉም በጋራ መስራት እንደሚያስፈልግም አሳስበዋል።
እንደ ሀገራዊ ፕሮጀክት መምራትና እንደ ሀገራዊ ፕሮጀክት ማቀድ፣ የተለያዩ opportunity ዎችን፣ የተለያዩ ግድቡ የሚሰጣቸውን ተስፋዎች እንደ ሀገር ማየት ያስፈልጋል። ስለዚህ የቶሎ ቶሎ ቤት አይሆንም፣ ግድ የለህም። ምክንያቱም ይሄ በጣም በታላቅ ተስፋ የምንጠብቀው፣ ትልቅ ነገር እንሰራበታለን ብለን የምንጠብቀው ሀብታችን ስለሆነ ይሄንን እንግዲህ በትልቅ ቅንጅት እንደ ሀገር መምራትና እንደ ሀገር መስራት ያስፈልጋል። ከዚህ ጋር ተያይዞ እንግዲህ የግል ባለሀብቱ ሚና እጅግ በጣም ከፍተኛ ነው። ቅድም ያልናቸው የሚፈጠሩ ደሴቶች፣ የምናስባቸው የቱሪስት መዳረሻዎች፣ የቱሪስት facility ዎች በሙሉ በመንግስት የሚሰሩ አይደሉም። ሁሉም ተባብሮ የሚሰራበት፣ ሁሉም ተባብሮ ተቀናጅቶ የሚያለማው መሆን አለበት።